ባህር ዳር ነው የተከሰተው፣ ቆይቷል። ምን ታካብዳላችሁ ነው የሚለው። የ comment ኡ ብቻ አይደለም፣ 17 ሰው ይህንን comment like አድርጎታል። እንግዲህ በደንብ አስተውሉ። እነዚህ 17 ሰዎች ከ comment ሰጪው ጋር 18 ሰዎች፣ እነዚህ ሰዎች ምን አይነት አስተሳሰብ እንዳላቸውና የሴቶች ጥቃት ለእነሱ ወይም ደግሞ የህፃናት ጥቃት ለእነሱ ምን ያህል ቀላል እንደሆነ እንግዲህ ያሳያል። ይህንን comment ተመልከቱ። ሌላ ደግሞ እንድታስቡት የምፈልገው ነገር አንድ ነገር ነው። ቢላ ሊቆርጠን ይችላል፣ ምላጭ ሊቆርጠን ይችላል። Even ወረቀት እንኳን ሲቆርጠን ህመሙ ምን ያህል እንደሆነ አስቡት። ይቺ ትንሽ ልጅ ግን የደረሰባትን ስቃይ፣ ያ ሁላ ስቃይ ህብረ ሰረሰሯ እስኪታይ ድረስ፣ ህብረ ሰረሰሯ spinal cord ዷ እስኪታይ ድረስ የተደፈረችው። ለዚህ ያንን ህመምና ስቃይ just imagine፣ አስቡት ምን ያህል እንደሆነ ማለት ነው። ከዛ በኋላ በአሸዋ ታፍና ስንት ነገር እንደሆነ ብቻ አስቡት። በምላጭ ተተልትላ ታንቃ ይሄ ሁሉ ነገር። ታዲያ ይህንን comment ያደረገ ሰው ማለት ነው አታካብዱት ያለው ይሄ ሰው ሌላ ጊዜ እንደዚህ አይነት ነገር ሲያይ ሸፋፍኖ ከማለፍ ወደኋላ አይልም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁት እንዴት ናችሁ? ደህና ናቸው? አልሐምዱሊላህ ሰላም ነኝ። እንግዲህ ተመልሼ ብቅ ብያለሁኝ። እንግዲህ ተቃውሞ በጣም እየበረታ ይገኛል። ተቋሙ በጣም እየተስፋፋ ይገኛል ማለት ነው፣ እንደምታዩት ማለት ነው። ህጻናቶችም ሳይቀሩ እና ሸፋፍነው አሁን ስለ እነዚህ comment like ያደረጉ ሰዎች ሸፋፍነው ለዶክተሩ ላለው ነገር ነው ሸፋፍነው ማለፍ ሳይሆን እነሱም ያደርጋሉ። ልክ ይሄ ልጁ እንዳደረገው እነሱም ያደርጋሉ ብለን ብናልፈው ይሻላል። ምክንያቱም እነሱም እንደዚህ አይነት ነገር ላለማድረጋቸው ምንም እንትን የምንለው የምናውቀው ነገር የለም። የ comment ኡ ማስተባበል ወይንም የ comment ኡን ማድረጋቸው ወይንም like ማድረጋቸው አይደለም። እነሱም እዚህ ቦታ ላይ ያደርጉታል ወይንም ይገኛሉ ብዬ ነው እንዴ ነው የማስበው ማለት ነው። ለማንኛውም ብዙ ሰዎች ተቃውሞቸውን እያሰቡ ነው። አዎ፣ ሁላችንም ይሄ ነገር ይመለከተናል። እስከተመለከተን ድረስ መታገልና ይሄ ነገር ፍትህ እስከሚያገኝ፣ ይሄ ነገር እልባት እስከሚያገኝ ድረስ ሁላችንም የበኩላችን ልናደርግ ይገባል። Like፣ share፣ subscribe አትርሱ። ያለውን ሌሎችም አሉ፣ ሌሎችም አሉ፣ አዳምጡ።
ወይም ደግሞ ድርጊቱን ባይፈጽምም ሸፋፍኖ ከማለፍ ወደ ኋላ አይልም። ለዚህ society ያችን ውስጥ ያሉትን እንደዚህ አይነት አስተሳሰባቸው የወረዱ ሰዎች ራሱ መጋፈጥ ይጠበቅብናል። አድራጊዎቹን ብቻ ሳይሆን እንደዚህ አይነት ተሸፋፍኖ እንዲያልፍ አታካብዱ የሚሉትንም መጋፈጥ ይጠበቅብናል።
እዚህ ትውልድ አባል በመሆኔ በጣም አዝኛለሁ፣ አፍሬያለሁ። በጣም ነው ያስጠላው።
ዝርያው አማን ነው አለሽልኝ። ምንድን ነው የሆነ ነገር
ይሄ ልጅ የሚናገራቸው ነገሮች በነገራችን ላይ በጣም በጣም እኔ እንጃ ሀቂቃው እውነት ለማለት በጣም ጎበዝ ነው። አስተሳሰቡ በጣም በቃ የትልቅ ሰው አስተሳሰብ ነው የሚያስበው። በነገራችን ላይ በአሁኑ ሰዓት ላይ እሱ ብቻ አይደለም፣ ከእሱ ታናንሽ የሆኑ አሁን ለእሷ ራሱ ለሄቤን ራሱ ድምጽ የሆኑ በጣም ትናንሾች ልጆች ናቸው። ሀቂቃ ለሁሉም ይሄ ነገር ከወዲሁ ካላስቆም ነው ነገም ተነገ ወዲያም እንደዚሁ ይረሳሳና እንደዚሁ ሌሎች ልጆች ጥቃት ይደርስባቸዋል። ይህን ነገር መቃወም አለብን። እስቲ ቀጥል።
ሰምቼ እኮ የሆነ መልዕክት እንድታስተላልፍ የቤት ገብቼ የለሽም።
ኧረ ተው በቃ።
እስኪ ላሳይሽ።
አይቻልኝ ነበር።
አይተሽዋል?
አዎ፣ እግዚአብሔር ከእኔ በህይወቴ በጣም ነው ያፈርኩት። በጣም ማለት በጣም እኔ የዚህ ትውልድ አባል በመሆኔ በጣም አዝኛለሁ፣ አፍሬያለሁ። በጣም ነው ያስጠላው።
በጣም ነው የሚያሳዝነው።
ፍትህ ያስፈልገናል። ፍትህ፣ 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 ፍትህ እንፈልጋለን። እኛስ ከእናንተ ምን እንማር? ምን እንማር ከእናንተ? እኛ ማይደረግ ነገር አታርጉ።
በትክክል የእውነት እውነቱን ነው። ህጻናቶች ምን ይማሩ? ህጻናቶች ምን ይመልከቱ? ህጻናቶች ምን ይማሩ? እና ትክክል ነው። ይሄ ነገር እየከበደ ወይንም እየተጨመረ ወይንም በየጊዜው እየተቀያየረ ነገሮችን እየቀያየረ መልኩን እየቀያየረ ስለሚመጣ እና ከወዲሁ መቆም አለበት። ዝም አትበሉ። ሁላችሁም በትንሽ በትልቅ ሚዲያ ያላችሁ በሙሉ ሁላችሁም ይሄን ነገር አሁንም ቀጥሉበት።
ለመስፋት በጣም የሚከብድ ነገር፣ የሚሰቀጥጥ ነገር፣
ማይደረግ ነገር እኮ ነው።
ምን አለች ልጅ ቦርቃ ብታድግ።
እህቴ፣ የኔ እህት፣ ፍትህ ለሄቨን። ሄቨንን የወለደች እናት እንዴት ነው አኗኗሯ? ትዕግስቷ፣ ወይኔ ትዕግስቷ።
ኧረ ትላልቅ ያላችሁ ሰዎች እባካችሁ
ትልቅ ቦታ ላይ ያሉ ሰዎች
እባካችሁ ፍትህ ስጡን፣ ፍትህ ስጡን። ብቻ በጣም ነው ያፈርኩት። እኔ ወንድ ልጅ
በጣም።
እስቲ ወንዶች
ይሄ ደግሞ ስለሚጮህ ድምፅ ቀነስ ስላድርገው።
ወንድ ነና፣ የእውነት ወንድ እንሁን እስቲ። ወንድ እኮ ሴትን ልጅ የሚያከብር፣ እናቱን የሚወድ፣ ሀገርን የሚጠብቅ ጀግና ነው እንጂ ቆሻሻ አይደለም። እስቲ ወንዶች ለዚች ህፃን ልጅ እንቁምላት። ሁላችሁም ተነሱ።
በትክክል።
ለዚች ህፃን ልጅ ምንም ሳታውቅ ሳትቦርቅ ለኖረች ታፍና ለሞተች ህፃን ልጅ እንቁምላት፣ እንቁምላት።
በትክክል። በትክክል። መስለን አንገኝ፣ ተመሳስለን አንገኝ።
ህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ ለሄቨን።
አዎ ወላሂ ፍትህ ለሄቨን፣ ፍትህ ፍትህ ለሄቨን፣ ፍትህ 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 ብለናል። ሁላችንም ፍትህ እያልን፣ ሁላችሁም ፍትህ እያላችሁ፣ ሁላችንም ፍትህን እያልን ያረፈባት ብትር ያረፈባት ስቃይ ለው እንኳን ለወለዲያት እንኳን ለእናት ይህን ነገር የሰማ በሙሉ፣ እኔ እንጃ፣ ሰው የሆነ በሙሉ ይሰቀጥጣል። በየጊዜው ይሄ ነገር እኔ ባስታወስኩ ቁጥር ይሰቀጥጣል። ስለዚህ ይሄ ነገር ደግሞ እንዳይደገም አሁንም ፍትህ እየጠየቅ፣ አሁንም ፍትህ እያልን፣ አሁንም ነገም ዛሬም ፍትህን እየጠየቅ የግድ መቀጠል ይኖርብናል።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ለሚጣ
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ለዚች ምስኪን ህፃን ልጅ።
ፍትህ ለሄቨን፣ ፍትህ ለሄቨን። በቃ።
ህፃን እናት ፍትህ ማግኘት አለባት። ፍትህ ለሄቨን።
ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያ ሴቶች።
አዎ ፍትህ ለሄቨን፣ ፍትህ ለሄቨን። ትክክል ናችሁ። ፍትህ ተጓሎታል ሀገራችን። ፍትህ አንሶታል ሀገራችን። ፍትህ ጠፍቷል ሀገራችን። ፍትህ የለም ሀገራችን ላይ። ለምን እናቷ ለራሱ እንትኑ ከሰውየው ጋራ ከጠላታ ጋራ መቆም ያንገሸገሸባት ፍርድ ቤት ላይ በጣም ተሰቃይታ ወይንም ተሸቁራ ወይንም ይከብዳል። አንድ ሰው አንድ ክፍል ውስጥ መተያየት አይደለም የእሱን ስም መስማት እንኳ ራሱ በጣም ይዘገንናል እና ይከብዳል። ብቻ ግን አላህ ስብሓን ወተዓላ ለሷም ሶብሩን ወይንም ትዕግስቱን ይስጣት፣ ትዕግስቱን ይስጣት፣ ለሁሉም ትዕግስቱን ይስጠን። እንግዲህ ለሌሎች እንዳይደገም ለሌሎች እንዳይሆን ይሄ ነገር አጥብቀን መቃወም ይኖርብናል። ዝም አትበሉ፣ አሁንም አትተኙ። በወለጋ ብዙ ነገሮች አልፈዋል። ይሄ ደግሞ በጣም ይሰቀጥጣል እና ለማንኛውም ዝም አንበል ባይ ነኝ። Like፣ share፣ subscribe አትርሱ። መልካም ቀን።